እሺ በረከት እንዴት ነህ?
እግዚአብሔር ይመስገን።
ከየት ነው?
ከዚሁ አዲስ አበባ።
ከአዲስ አበባ። ከየት አካባቢ?
ያው ተከራይቼ የምኖረው ፈረንሳይ ነው።
ፈረንሳይ ነው። ፈረንሳይ ቅድም
እያነሳን ነበር ፈረንሳይን።
ወደ ፈረንሳይ የሚሄዱ ታክሲዎችም ሁሉም የትም ቦታ ሙዚቃ ነው እናንተ ጋር።
ፈረንሳይ እንግዲህ በዚህ በአስተዋጽኦ ከፍተኛ ነው በጥበብ ውስጥ ፈረንሳይ ለጋሲዮን እና አንተም ሆን ብለህ ነው ቤትን እዛ የተከራየው
ለስራ
ለስራ ቅርስ።
እዛ ሰፈር ያው በጣም ትላልቅ የምናከብራቸው ባለሙያዎች የወጡበት ያደጉበት የተወለዱበት ሰፈር ነው እና በዚሁ ለማንሳት ያህል ነው። ምን ይዘህልን መጣ?
የተፈራ ነጋሽን ድንገት ሳላስበው።
እሺ እንስማው።
ድንገት ሳላስበው እንዲያው ባጋጣሚ፣ ድንገት ሳላስበው በቆንጆ ልጅ ፍቅር ልቤ ተረታና አበሳይል።
ግማሽ ድምፅ እንውረድና እንስማው ይሄን ሙዚቃ። ስማው የሰጠህን key ድንገት ሳላስበው እዚህ ላይ።
ድንገት ሳላስበው እንዲያው ባጋጣሚ፣ ድንገት ሳላስበው በቆንጆ ልጅ ፍቅር ልቤ ተረታና አበሳይል ላይ ነው ዛሬም እንደገና። አጉል ነው የኔስ አጀማመር ዘንድሮ፣ በቅጣት ካለፈው አልማር ውሎ አድሮ፣ ተስፋው እንደ ጉም አይጨበጥ ህልም ነው፣ ቀና ሌሊት ፋታ የማይሰጥ ወደብ አረገኝ ምነው። ውለታ እንደዋለ ደግ እንዳየሁበት ምነው ፍቅር እንደ ሞት ተመላለሰበት። አይ መሃላ ደግሞ ሊያለፋኝ ነው ዳርዳር ይለኝ ጀመር፣ ብተወው አይተወኝ ወይ ሰምሮ ማይሰምር፣ ጉዳረገኝ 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 ፍቅር ጉዳረገኝ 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 መውደድ ጉዳረገኝ።
በረከት ጉዳረገኝ ላይ እንቅስቃሴ ምናምን ሁሉ ጀምር። እሱ ጋር ነው ዘፈኑ ደስ የሚል።
በሰላም ተጠናቀቀ።
በሰላም ተጠናቀቀ። ከዚህ ላይ እዛ ጋር በቃ እኔ ራሱ ብነሳ ብሬ ደስ ይላል። Key ያስቀየርንበት ምክንያት ሙዚቃው በተፈጥሮ high የሆኑ ኖቶች በብዛት እንደ ዜማ የተሰራበት ሙዚቃ ስለነበር ነው። በቅድሙ ብንቀጥል ኖሮ በጣም ብዙ high የሆኑ ኖቶች ነበሩ። የአንተ ያዘፋፈን ደግሞ ስልት ትንሽ የሚወጋ አይነት ነው። High ኦቹ ላይ comfortable ነህ፣ ትወጣቸዋለህ። እንደ key አሁን እያንዳንዱን ነጥለን የምንሰማ በደንብ ትሰራቸዋለህ። ግን ይሄ በጣም ያልተመጠነ ወይም compressed ያልሆነ በጣም የሚወጋ አይነት ለጆሮ ሲሰማ ትንሽ የሚወጋ ነው እና ለዛ ነው key የቀየርነው። To somehow ላይ አካባቢ ጥሩ ነበረ፣ ግን ልክ key ስንቀይር ታችኛዎቹ ላይ ደግሞ ትንሽ ወረድክብኝ። ቅኝት ቁጥጥር ላይ ጥሩ አልነበረም። ደበስበስ ደበስበስ እያለ የሚያልፍ አይነት ነገር exact የሆኑ key ዎችን አልሰማውም። እንዳቀራረብ እንደ ሶስተኛ ዙር ዘፈኑ የተመረጠበት መንገድ እኔ ተመችቶኛል። በደንብ active ሆነ ከዘፈኑ ጋር ተዋህደህ ከተሰራ በደንብ አቅም የሚያሳይ ሙዚቃ ነው። አንተ ጋር ስመጣ ጥሩ ነው። የጎደሉ ነገሮች ትንሽ ናቸው። ቅኝት ቁጥጥር ላይ ጥያቄ አለኝ፣ especially low አካባቢ። ከዛ በተረፈ ላይ ያለው ነገር ደግሞ ቅድም ያልኩ ነገር ነው። ውግት የሚያደርገውን ነገር በተቻለ መጠን ይሄ voweling በምንላቸው ይሄ አፍ ከደን አድርጎ የአፍ ቅርጽ በመቀየር በሚሰሩ ቴክኒኮች ማስተካከል ይቻላል እና እነሱን በደንብ ፈረንሳይ አካባቢ በጣም ብዙ ሙዚቀኛ አለ። ከነሱ ጋር አውራና መስተካከል የሚችልበትን መንገድ ብትፈልግ ጥሩ ነው።
ከዛ በተረፈ ጥሩ ነው።
እሺ በረከት፣ የድምፅ ቀለም ላይ ነው በጣም እንትን ያለኝ፣ ስራ መሰራት ያለበት አንዱ የድምፅ ቀለም ላይ ነው። ሌላ ሁለተኛ ደግሞ ቅላጼዎቹም ተድበስብሰው ነገር ነው የሚያልፉት። ጥፋቶች አሉ አይደለ? ጥፋቶች ምናምን እነሱ በደንብ አይደለም የሚታጠፉት። በቃ እዚህ ዙር ላይ እኔ ከማያቸው ነገሮች ውስጥ ነው በጣም በጣም የምቸገርበት አንዱ እሱ ነው። ምክንያቱም ቅላጼ ከሆነ ቅላጼው በደንብ መሰራት አለበት። ዝም ብሎ ማንም ሰው ማለት ማንም ሰው ባይሆንም ድምፅ ያለው ሰው ሁሉም ሰው እንደሚዘፍነው ከተዘፈነ ሶስተኛ ዙር ላይ ግን በጣም ይሄ ማስታመም የምንለው ወይም ደግሞ መቀለጽ ያለባቸው ጌጦች ሁሉ ጥፋቶች በትክክል ቴክኒክ ናቸው እነሱ ራሳቸው። ማንም ሰው ዝም ብሎ ድምፃዊ የሆነ ሰው ዝም ብሎ ሊዘፍን ይችላል። አንዱን ድምፃዊ ከአንዱ ድምፃዊ ግን የሚለየው እየለየ የሚሄደው እነዚህ እነዚህ ነገሮች ናቸው። እነሱ ሌላው ደግሞ ቀለም ራሱ የድምፅ ቀለም እሱ ላይ ተሰርቶ መምጣት አለበት። በቃ comfortable ሆነ የማትሰማው ይሆናል እንደ መውጋት የሚባለው ነገር ስስት ያለ ነገር ምናምን semitone ነገር የሚመስል የሆነ እንትን ነገር ይመጣል። በእያንዳንዱ ነገሮች ላይ እንደዚህ የረጋ አንድ ሙሉ ወጥ የሆነ ቀለም አይመጣም። እሱ ትንሽ ለኔ ይቸገርበታለሁ እዚህ ዙር ላይ እና ለኔ እንደ ዙር ትንሽ ዝቅተኛ ሆኖብኛል። ጉልበት ጥሩ ሆኖ ዘፈኑን መምረጥህ ዘፈን መጫወት እንዳለ ጥሩ ሆኖ ቴክኒክ ላይ ግን በጣም ጉድለት አለ።
ጥሩ ነው፣ ቆንጆ ነው። Minor መሆኑን የሚያስታውቅ ነገር ነው። በደንብ ይሄ ግልጽ ነው። የቅኝት ቁጥጥሩ መጥፎ አይደለም፣ ጥሩ ነው። Color ኡም ምንድነው ነው የታየኝ ነገር፣ አሁን ባናገርህም የተፈጥሮ ድምፅህ ስትናገርም ሰምቻለሁ። ተፈጥሮ ነው። ምናልባት አሁን አብርሃም ያለው ነገር ያንተን tone ያልወደደው ነገር ከተፈጥሮ ጋር የተያያዘ ነው የሚመስለኝ። የተፈጥሮ ነው፣ ግን እሱ በምን ሊስተካከል ይችላል? የዘፈን ምርጫዎችን፣ በጣም ማይጮሁ ነገሮችን፣ ከአንተ ድምፅ በተቃራኒ የሆኑትን ነገሮች። አሁን ለምሳሌ አንተ ድምፅ በተፈጥሮ ቀጭን ሆኖ ቀጠን ያለውን ነገር ደግሞ ስትመርጥ ያ አብሮ እንትን ማለት ጆሮ የመውጋት አይነት ነገር ስለሚኖር ትንሽ ለስለስ ያሉ ነገሮችን ምናምን እሱ በመምረጥ መስተካከል ይችላል። እሱ እኔ እንደዛ ይታየኛል። ግን እኔ እንደ ችግር ግን ያየሁት የትንፋሽ ቁጥጥሩ ላይ ነው። ትንፋሽ በደንብ መዘጋጀት ይፈልጋል። ከአንዱ phrase ወደ ሌላ ስትሄድ በደንብ ትንፋሽ እየሰበሰብክ ካልሆነ በስተቀር ዘፈኑ በባህሪው ከባድ ነው። በጣም ትንፋሽ ይፈልጋል። እሱ ላይ ስትቸገር አይቻለሁ። የአፍንጫ ነገሩም እሱም ከተፈጥሮ ጋር የሚያያዝ ነው። በተፈጥሮ የሚመስል ነገር ወደ አፍንጫ የሚመስል ነገሮች አሉ። እሱም በተወሰነ መልኩ ለጆሮ ሲሰማ ትንሽ እንትን ያደርገዋል። እንደ ሶስተኛ ዙር በእርግጥ የቀረበው ነገር ከባድ ነው። ተንጠልጥለህ ብታልፍ አይከፋኝም። እኔ አንተ መጣል ይከብደኛል።
የድምር ውጤት ለእኔ ትንሽ ከባድ ነው። እንደ ዙር ከባድ ነው። ዙሩን ሁላችንም የምናስብበት መንገድ ከቀን ቀንም ሊለይ ይችላል እንጂ።
እኔ ደግሞ የቀረበው ሙዚቃ ትንሽ technical ነው።
አዎ በጣም ከባድ ዘፈን ነው።
ደፍሮ ማቅረቡ ራሱ በጣም ከባድ ዘፈን ነው።
ቅኝት ቁጥጥሩ መጥፎ አይደለም። እንደ ችግር ያየነው ነገር ከተፈጥሮ ባህሪው ጋር የሚያያዝ ነገር ስለሆነ ነው እንጂ በድክመት የመጣ አይደለም።
እኔ በሱ
የዚህ ልጅ ድክመቱ አልታየኝም
አይ ድክመቱ ሳይሆን ያው ተፈጥሮ እኮ ነው። አሁንም እኮ ድምፃዊ ያልሆኑ ሰዎች እኮ ተፈጥሮ ነው ድምፃዊ ያላደረጋቸው እዚህ መጥተው ከነጭራሹ የማይወዳደሩት ማለት ነው።
እና ይሄ ድምፅ አይደለም አብርሽ።
ስለዚህ አይ ድምፃዊ ነው እሱማ ማለት በተፈጥሮ ያለም ነገር ነው አንዱ ውድድር ውስጥ የሚመጣው ማለት ነው። በተፈጥሮም ቢሆን እንከን ከሆነ ውድድር ውስጥ ይመጣል። የሆነ ዙር ላይ አንድ ሰው ይወድቅበታል። የግድ ሰውን ከሰው የምንለየው ነው። ለእኔ አሁን ለምሳሌ በሱ ደረጃ ካለፉ ዛሬ ሁሉም ሰው ያልፋል አይነት ነው የሚሆንብኝ።
አይ ኧረ በደንብ እኮ ሰርቷል እኮ፣ የቤት ስራውን ሰርቶ ነው የመጣው።
አይ እንደዚህ የቤት ስራውን በደንብ ሰርቶ ነው የመጣው አብርሽ።
በደንብ ሰርቶ ነው የመጣው አብርሽ።
እሺ የሁለት ሰው እንትን ካለ ይሄ እኮ የድምፅ ብልጫ ጉዳይ ስለሆነ።
ስለዚህ በሚቀጥለው እንገናኛለን። በረከት ለዛሬ ብቻ ነው። እሺ።
ንዴት ብስጭቴ ትዕግስት አሳጣኝ ብዬ እንዳልመልስው እንዴት ብዬ ልርሳው እኔ ወስኜ የሸኘሁትን ሰው። ለስህተት ይቅርታ ብላችሁ እናንተው ጥሩልኝ ሄዳችሁ ተጨነኩላችሁ። ነገር ያላደራ ቂም ያልቋጠረ ሰው ሌላም ይናገራል ድንገት ሆድ ከባሰው ግልፍ ይልበታል ሲናደድ አንድ አፍታ ሲሰክን ይቆጫል የማታ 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 እኔ ስገዘግዝ ተጋድሎ በተራው በጸጸት መንደዴን አይሰማኝ ባወራው ይቅርታ ልጠይቅ ያን ያክል ክፉ ቀን ሳስብ ይቆጨኛል የጭንቀት ሰቀቀን፣ የጭንቀት ሰቀቀን። ኩርፊያ ከሌለበት መዋደድ አንዳንዴ፣ ቁጣ ከሌለበት መፋቀር አንዳንዴ፣ ያዝ በፍቅር ሰፍ ይዘልቃል፣ ፍቅርም ሳቀ ስካብ ይሳቃል። ተመለስ ተመለስ።
በአንድ ዘፈን ሶስቴ ማቋረጥ አይነት እኮ ነው። እንደሱ ለምን ነው? ሁለተኛ ሲጀመርም በወረደም ስሜት ነው የተጫወትሽው። በወረደ ምልሽ measure ኡም እንትኑም አቀራረቡ እና እንደሱ በሆነ ነገር ተጫወተሽው እንደገና ማቋረጥ ምናልባት በጣም ወጥቶብሻል ምናምን ብል እንኳን እንትን እላለሁ እና በጣም በጣም ጥሩ አይደለም እንደ performance። የአቅምም ነገር ያለው አለ። የ range ም ጉዳይ በጣም አጭር ነው። አፍንጫ ላይ የሚመጣ ድምፅ በጣም አለ። ዝም ብሎ እንኳን ባቀረብሽው ነገር እንደገና በደንብ ዘፈኑንም ስሜት ሰጥቶ መጫወትም እሱም የለም አስቸጋሪ ነው በጣም። ለነገሩ ከዚህ በፊት ልምድ አለሽ፣ ሰርተሻል፣ እንደሱ እንዳለሽ ያስታውቃል።
ሌላ ዘፈን ልሞክር ወይ?
ምንን
ይህን በቅርብ ነው ያጠናሁት። በእርግጥ
እንስማሽ? እሺ ሌላ
ተረጋጊና ቀስ ብለሽ አቅርቢ።
ድሮ ጀምሮ የምታውቂውን በደንብ የምትሰሪውን ስራ ቢሆን ይሻላል።
በጣም ተረጋጊ።
ያ ሁሉ መግባባት፣ ያ ሁሉ ጨዋታ፣ ያ ሁሉ መግባባት፣ ያ ሁሉ ጨዋታ ለትካዜ ነው ወይ ለሀሳብ ለትዝታ? አይኔ ሲፈልግህ ጠፍተሃል ባገሩ፣ አይኔ ሲፈልግህ ጠፍተሃል ባገሩ፣ እንዴት አይገኝም ሰው በቁም ነገሩ። ወደ አንጀቴን አቶ ያለባብስሃል፣ ልቤ ማያነሳ ያደባብስሃል፣ አፌ ግን ደግ ነው ስትቀር ያነሳሃል፣ አፌ ግን ደግ ነው ስትቀር ያነሳሃል። ክፉ ነው መናፈቅ፣ ክፉ ነው ትዝታ፣ ክፉ ነው መናፈቅ፣ ክፉ ነው ትዝታ፣ ፍቅር ላሸነፈ ወዶ ለተረታ፣ ፍቅር ላሸነፈው ወዶ ለተረታ።
እሺ ሂሩት።
ሂሩት ምን መሰለሽ፣ እኔ አሁን አውቅሻለሁ፣ ስትሰሪም ክለብ ምናምን ነገር አውቃለሁ። እና ምን መሰለሽ፣ አሁን የውድድር ቅርጽ ራሱን የቻለ ሌላ ነገር ነው። መስራት ትችያለሽ፣ ምንም ጥያቄ የለውም። በደንብ መስራት ትችያለሽ። ግን ሌላው ደግሞ ከዚህም ደግሞ ከውድድሩም ደግሞ ክብደት በላይ ደግሞ አንቺን ሌላ ደግሞ የጎዳሽ ምንድነው፣ የሆነ ሰዓት ላይ ትሰሪ ነበረ። አሁን ከዚህ ኢንዱስትሪ ወጥተሽ ሌላ ህይወት ውስጥ ነው ያለሽው። እንደገና አቋርጠሽ ድጋሚ ደግሞ ወደዚህ ስትመጪ ያለው ነገር ትንሽ ከብዶሻል። ያለውን እውነታ ደግሞ መቀበል ደግሞ ያስፈልጋል። እውነታውን ካልተቀበልሽ ችግር ነው። እኛም የሌለሽን ነገር አለሽ ብንል አንቺን ይጎዳሻል አይደል? ስለዚህ ያንን ማስታረቅ ይፈልጋል። ስለዚህ ይሄ እንደ ውድድር እኔ እንደ ወንድማዊ ምክር የምመክርሽ እንደ ውድድር ግድ የለም ይሄኛው ይለፍሽ፣ ግን በግል እየተገናኘን እኔ የምረዳውን ነገር ማናችንም ጓደኞቻችንም የኔም ጓደኞች እንደዚሁ እየተገናኘን አንዳንድ ነገሮች እንትን ማድረግ እንችላለን። ስለዚህ ይሄ ዙር በቃ ይለፍሽና ከዛ በተረፈ በግል እንገናኛለን። እሺ በቃ።
ስለዚህ ቀይ ነው ማለት ነው ዛሬ። እሺ።
ምን አለ ምን ያልተነገረ በእኛ ላይ ያልደረሰ ነገር?
አስማማን አዋሃደን እንጂ እግዚአብሔር የእህል ውሃ ነገር። ሸግዬ ኧረ እንዴት ለለሽ አንቺ ሰው ኧረ እንዴት ለለሽ ፍቅር እየጋበዝሽኝ እባክሽን ከሳ ላይብሽ። ኦሆ እናቷ ምንም አይወዱኝም፣ አባቷ ሊያዩኝ አይፈልጉም፣ ወንድሟ ሲያየኝ ያኮርፈኛል፣ እኔ ግን በሷ ደስ ይለኛል። ተለዩ ተለዩ ይሉናል፣ እኛማ ፍቅር ደርሶብናል። ፍቅራችን ከሆናቸው ህመም ተለይተን መድኃኒት አንሆንም። እህህን እኔን አጣጥለው አወሩ ስለነሱ ዝና፣ እህ ጊዜ እንጂ አበላላጭ እረዲያ ማን ከማን ያንስና። አበጀው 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 እሷም ወዳኛለች እኔም ወድጃለሁ። ተዋት የሚል ካለ ይምጣና ሄዋለው። ዘመድ አይዳዳር ባህላችን ውብ ነው። ሀብትና ዘር ማየት ኋላ ቀርነት ነው። አበጀ።
እሺ ያብስራ ጥሩ ነው። ወደ ለዛ ምናምን የድምጽ ምናምን color ደስ ይላል። በተፈጥሮ ትንሽ የመኮላተፍ ነገር ምናምን አለ መሰለኝ አይደል? አሁንም ሰዎች በል እስኪ።
ሰዎች አለም ትንሽ ትንሽ።
እሱ ነገር እኔ እንደ ውበት ነው የማየው። ውበት ነው በቃ ሰው የራሱ ነገር በተፈጥሮ የተሰጠው ነገር ውበት ነው። እንደ ውበት ነው እኔ የምቆጥረው። ደስ ይላል፣ ቆንጆ ነው። ቅሬታዬ ከመጀመሪያው ጀምሮ ስንነግርህ የመጣናቸው ነገሮች ነበሩ አስታውሳለሁ። በተለይ ሁለተኛ ዙር ላይ ይሄ የአፍንጫ ነገሩ በጣም ይረብሻል። ወደዛ ነው የሚሄደው እና የዘፈን አመራረጥም ማስተካከል ብለን ነበር። እሱ ትንሽ ይረብሻል እና ይሄ የመረጥከው ዘፈን ያው ለማዝናናት ምናምን ሊሆን ይችላል፣ ግን እንደ ውድድር ደግሞ ያንተን አቅም ለማሳየት እንደ ሶስተኛ ዙር ትንሽ ይከብዳል። ብዙም ያንተን አቅም የሚያሳይ አይደለም። ዘፈኑ በባህሪው ሲሰማ ደስ ይላል፣ የሚያዝናና ነው ምናምን እኔ በግሌ የምወደው ነው። ግን እንደ ውድድር ደግሞ የምንፈልጋቸው ነገሮች ደግሞ አሉ እና እነሱ ነገሮች ተሟልቶ አልቀረቡም እና ይሄ በደንብ ተዘጋጅቶ ያለመምጣት ነገር ያለውንም ነገር ደግሞ ዘፈኑ በደንብ አድርጋ አጣፍጠ ማቅረብ ብትችል ደግሞ እሱም ሌላ አንድ ነገር ነው
ቅዳሜ ከጎንደር ማለት ነው ነበር። ቅዳሜ 2 ሰዓት ማታ ነው እና 2 ቀን
እኮ ያስታውቃል የዝግጅት ማነስ እንዳለው።
ጉንፋን ትንሽ።
ግን ምንም ይሁን ምንም ሁል ጊዜ ደጋግመን የምንናገረው ያብስራ ሁለተኛ ዙር ወደ ሶስተኛ ዙር መዘዋወርን ካወክ ጊዜ አንስቶ ዝግጅት ይፈልጋል። ያ ደግሞ ቀላል ጊዜ አይደለም፣ ከ2 ወር ያላነሰ ጊዜ ነበረ። ስለዚህ በነዛ ጊዜዎች ለመዘጋጀት በቂ ጊዜ ነበር እንጂ ከተደወለላችሁ በኋላ ነው በአብዛኛችሁ የምትዘጋ። ይሄ ልክ አይደለም። አንተ ሙዚቀኛ ለመሆን ካሰብክም life time መዘጋጀት አለብህ። በቃ ሁል ጊዜ ከሙዚቃ ጋር ነው መሆን ያለብና ምክንያቱ አሳማኝ ነው ብዬ እኔ አላስብም። እና የዝግጅት ማነሱ አለ። ዜማውን በደንብ ብትረዳው at least በተወሰነ መልኩ ሊያሳምን ይችል ነበር። እንደ ሶስተኛ ዙር አቀራረቡ ዝቅ ያለ ነው። Sorry።
ከኔ ጋር በአንደኛው ዙር ተገናኝተናል መሰለኝ አይደለ? ሁለተኛው ላይ አላገኘውም፣ ግን performance ን አይቻለሁ። አሁን ሶስተኛ ላይ ተገናኘን ማለት ነው። ከአንዱ ደረጃ ወደሚቀጥለው ደረጃ ስመጣ የነበረው ነገር በእኔ በኩል ጥሩ ነገሮች ነበሩት። ግን የተሰጡትን አስተያየቶች ባለፈው specially የተሰጡትን አስተያየቶች ሰምቻቸዋለሁ። እነሱ አሁን አልተተገበሩም፣ በፍጹም አልተተገበሩም። የቀነሰ performance ነው ያየሁት።
እኔ ለመጀመሪያ ጊዜ ነው የማገኘው በአጋጣሚ እንጂ ዳኝቼ አላውቅም። አጋጣሚ አዎ፣ በቃ ሁለቱንም ዙር እኔ ለመጀመሪያ ጊዜ ነው እሱን በመዳኘት እንትን ብለህ perform ያደረግከውን አይቼዋለሁ። የተሰጡህም አስተያየቶች ነበሩ። እውነት ለመናገር አሁን ያቀረብከው ለሁለተኛ ዙር እንኳን አይሆንም።
በቃ በትክክለኛው ማለት ነው። ለሁለተኛው ራሱ ከባድ። አንደኛ የቅላጼዎቹ ምናምን አይነት ነገሮች በጣም ብዙ ነገሮች ተበለሻሽተዋል። እንዴት መሰለ፣ አንደኛ ዙር ላይ አንድ ሰው ብዙ ቦታ እንኳን ቢበላሽበት የሆነ ቦታ ላይ ጥሩ ነገር ካለው እሱ ነው የሚታየው። Okay፣ ይሄ ነገር ምናልባት የዘፈን ምርጫው ሊሆን ይችላል፣ ጥሩ ነገር ሰምተንበታል ይባላል። ተሰጥኦ እንዳለውን ለማየት ነው። ሁለተኛው ላይ በተቻለ መጠን ብዙ ስህተት እንዳይኖረው ነው። ግማሽ ግማሽ። ሶስተኛ ላይ ደግሞ ምናልባት አንድ ቦታ ብቻ ስህተት ከሆነች ነው ሊታለፍ የሚችለው ካሉት ነገሮች ውስጥ። ይሄኛው አንድ ቦታ ነው እኔ ጥሩ ነገር የሰማሁት የሆነ ቦታ ላይ፣ እሱም ደግሞ ቀላል ዜማዎች ላይ የማስመቻ ነገር እንትኖች የሉም አይነት ዘፈን እንደሱ አይነት ነገር ላይ እንጂ የመጀመሪያው ራሱ አዚያዚያም ላይ ምናምን አንደኛ የቅላጼ ራሱ አቀላለጽህ በሚል ነው ቅላጼው ራሱ ቅላጼ እንደሱ አይደለም። ስለዚህ እሱ ስራ በጣም የሚፈልግ ነው ለኔ እና እንደ ዙሩም በጣም አነስተኛ ነው እውነት ለመናገር።
እሺ፣ የዛሬ ውጤት ሙሉ ቀይ ይሆናል።
Arsii biyya loonii biyya qananiitu wanta inti darba hundaa magarsiitu gaariin gudguddu'aa kan ishii beekantu ani tachumanii hundaa kan hawwatu waa'ee qabeenyi ishee himamee tullumu uummanni ishii miidhaa kan irraa haramu akkanaa akka kitaabaa kan itti tulamu daadhaan akka kitaabaa kan irraa haramu uummanni ishii addaa nama ajaa'ibaa መልከ hamaa dihaa dihaabaa መልካmaa halliin qilleensi ishee qurraa dilaala'a jirruuf middaaddaa gibaa illiin caalaa.
እሺ፣ ሜላት ትርጉሙን ታውቂዋለሽ? ምን ማለት ነው?
ስለ አርሲ አገሯን የሚገልጽ ነው። ስለ ያለው ሀብቷን ምናምን የሚገልጽ ነው።
ስለ አርሲ፣ ስለ ሀገር በአጠቃላይ የተዘፈነው።
ስለ አርሲ፣ ስለ ሀገሪቷ እንትን መልካም።
እሺ፣ ያው የተለየ ቋንቋ የሚናገሩ ሰዎችን ትርጉም እንጠይቃለን እና ወደ ሙዚቃ performance ስንመጣ ያው ባለፈው performance ሽን አላየሁትም። በእርግጥ ግን እንደ ሶስተኛ ዙር ለእኔ ትንሽ ዝቅ ብሎብኛል። ጉልበቱ በጣም ያነሰ ነገር ነው። እንጉርጉሮ በጣም የሚፈልግ ዜማ ነው ሙዚቃውን እንዳየሽው። Plus ደግሞ ስለ ሀገር ከሆነ ደግሞ ውስጡ ያሉት መልዕክቶች በደንብ expression የሚፈልጉ ናቸው። በእርግጠኝነት ይሄን መናገር እችላለሁ እና በጣም limited የሆነ በጣም ጠባብ range ውስጥ የሚዘፈን አይነት ስራ ነው የሆነብሽ። ይሄ ደግሞ እንደ ውድድር እስከየት ድረስ ያስኬድሻል የሚለውን ነገር መገመት በጣም ቀላል ነው። Range ዋ በጣም ጠበበች እና ሙዚቃው free አላረገሽም በአጠቃላይ፣ ወይም ደግሞ አንቺ ነፃ ሆነሽ ሙዚቃውን ነፃ እንዲሆን አላረግሽም። በጣም የተጨነቀ ነገር ነው የነበረው። እነሱን አስተያየት እንስማ።
ትንሽ በቃ እንደ ውድድርም አይደለም የቀረበው፣ እሱ ነው። ሁለተኛ አነስተኛ ነገር ነው ያቀረብሽው። ብዙ እጅት አንቺ የተለየ ነገር ማቅረብን ላይ ብቻ ያተኮርሽ ይመስለኛል። ከዚህ በፊት ካቀረብሽ ወጥተሽ ኦሮምኛ ላይ እንደዚህ ይዘሽ መምጣትሽን እሱን ብቻ ነው እንጂ የድምፅ ላይ መስራት ያለብሽን ወይም ምናምን ብዙ ነገር እሱ ላይ ያሰብሽበት አይመስልም። ትንሽ ዝቅተኛ ነው። ከዚህም ውስጥ ሆና በትንሿም እንኳን ሆና ቅልል ያለ አጭር range ነገር ምናምን ሆኖ ሁሉ ግን ይፈርሳል። ደግሞ ቅኝት ከቅኝት መዋዠቅ ደግሞ አለው እንደሱ በዚች እንኳን ውስጥ። ስለዚህ ስራ ይፈልጋል። እሺ፣ ምናልባት በደንብ አጥንተሽ የሚቀጥለው ዓመት ላይ መስከረም ላይ ብትመጪ ነው የተሻለ የሚመስለው።
ሜላት፣ ሴት አርቲስት እየጠፋብን ነው፣ የለንም። እሺ፣ ስለዚህ እንድትመለሱ እንፈልጋለን። ቀይ ስላየ መቆም የለም። ይሄን አድሳችሁ በደንብ ተስተካክላችሁ እንድትመጡ እንፈልጋለን። ለሚቀጥለው እንገናኝ። ጎበዝ።
በሪሁን እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ሶስተኛ ዙር ዝግጅት እንዴት ነው?
ቆንጆ ነው።
የማንን ስራ ይዘህ መጣ?
አንደኛና ሁለተኛ ባቲ እና ትዝታ ማይነር ስለሰራው አሁን አንቺ ሆዬ ልሞክር ብዬ የአለማየሁ የጋሽ አለማየሁ እሸቴን
እሺ።
ማን ይሆን ትልቅ ሰው የሚለው
እያስፈቀድክ ነው።
ጥሩ፣ እሺ፣ እንስማው።
ማን ይሆን ትልቅ ሰው ማን ይሆን ትልቅ ሰው? ማን ይሆን ትልቅ ሰው? ማን ይሆን ትልቅ ሰው? ማን ይሆን ትልቅ ሰው? ያንዱን ጎጆ አንደኛው አይቶ ሲያኮስሰው ማን ይሆን፣ ማን ይሆን ትልቅ ሰው? ማን ይሆን ትልቅ ሰው? ያንዱ ቤት ሲጎድል አንዱ የተረፈው፣ ያንዱ ቤት ሲጎድል አንዱ የተረፈው፣ ክፉና በጎን ዘመን ሲያሳልፈው፣ ክፉና በጎን ዘመን ሲያሳልፈው፣ እኔ ግን መራመድ ከቶ አልቻልኩም ገና፣ እኔ ግን መራመድ ከቶ አልቻልኩም ገና። ትኋን ደሜን መጦ ጨርሶታልና፣ ትኋን ደሜን መጦ ጨርሶታልና፣ እዛ ላይ ያለ ሸክላ ሰሪ እንደ ዋና ታሎኝ ጾም አዳሪ ማን በነገራት ጥበቡን ገላፈር ከንቱ መሆኑን።
እሺ በሪሁን ጥሩ ነው። አንደኛ ዙር ላይ ባቲን ያልከኝ ያቀረብከው ወይስ ሁለተኛ ዙር ላይ የሆነ ሌላ የሆነ ቅኝት፣ ሶስተኛ ላይ ደግሞ አንቺሆዬ አይደል? ሀሳቡ ጥሩ ነው። እንደዚህ እንደዚህ አይነት ነገሮች ማምጣቱ በጣም የሚበረታቱ ነገሮች ናቸው። More እንደዚህ ሀገርኛ ነገር ላይ መስራቱ ምናምን የሚደነቅ ነገር ነው። ዛሬም ይዘህ የመጣኸው ነገር ጉልበቱ ምናምን ደስ ይላል። የቅኝት ቁጥጥሩም ከሞላ ጎደል ደህና ነው። ትንሽ የመደራረቅ ነገር አለው። በደንብ ይሄ ዜማውን አስታሞ ያለመስራት ነገር አለ። በደንብ ማስታመም ይፈልጋል። ዜማው በደንብ የሚፈልገውን ነገር ትንሽ የ original ኡን ስሜት የመምሰል ነገር ኮፒ አይነት ነገር አለው። እሱ ወደፊት እየጠራ ይመጣል። ወደ ራስ ስትመጣ እየተስተካከለ ይመጣል። እዚህን ያህል መጥፎ አይደለም፣ ጥሩ ነው። ትንሽ ቅር ያለኝ ዜማዎቹ በደንብ ይሄ አልመጡም፣ የሚፈለጉ ornament ኦቹ በደንብ አልተገለጹም። እነሱ ላይ በደንብ ማስታመም ይፈልጋል። ዝም ብሎ ጩኸት ነገር እንዳይሆን እሷን ነገር በደንብ ማስታመም ይፈልጋል። ትልቅ ቅሬታ ያለኝ አንተ ያሰብከው አንቺሆዬ መሆኑን ማገጣጠሙን ነው። ሁለቱ ያገናኛቸው ነገሮች የአለማየሁ እሸቴና መጨረሻ ላይ የሰራኸው መዝሙር፣ ዘፈንና መዝሙር አያያዝም በመጀመሪያ ደረጃ ልክም አይደለም፣ በፍጹም መሆንም የሌለበት ነገር ነው። መዝሙር የተከበረ የራሱ የሆነ የተከበረ ቦታ አለው። እዚህ ቦታ ላይ አይደለም መሰራት ያለበት እና በተደጋጋሚ የምንለውም ነገር ነው እና እሱ መቀጠሉ አግባብ አይደለም። ለአንተም ሆነ ለማንኛውም ተወዳዳሪ እንደዚህ አይነት ሀሳብ ካለ መቅረት አለበት። እሱ ባይሆን ደስ ይለኝ ነበረ። የመጀመሪያው በቂ ነበረ። ካልሆነም ዘፈን ከዘፈን ጋር አያይዘህ ብትሰራ ጥሩ ነበር። እሱ ነው እኔ ቅሬታዬ። ከዛ በተረፈ መሀል ላይ ነው ያለሁት። መጥፎ አይደለም። ይህን ዙር አይጥልህም፣ ግን ደህና።
በሪሁን ለምን እንዳጨበጨብኩ ታውቃለህ? አንደኛ ዙር ላይ እኔ በነበርኩኝ ሰዓት ነበር ያጋጠምከኝ እና በዛና በዚህ ዙር መሀል ያለው ልዩነት በጣም ሰፊ ነው። በጣም ሰፊ ነው። አቅምህ ተለውጧል። ከዛ በተረፈ በጣም የወደድኩልህ quality የምትሰራውን ነገር እንደዚህ ለኛ መንገር መቻል ማለት ሙዚቃውን ገብቶ እየሰራው እንደሆነ ነው እኛ understand የምናደርገው የምናውቀው። በዚህ መጠን ደግሞ በተወዳዳሪና በዳኞች መሃል እንደዚህ አይነት የግንኙነት መስመር ካለ ለኛ በጣም ይቀለናል። ለእናንተም ስትሰጡት በደንብ ገብቷችሁ ሰርታችሁ እንደሆነ ነው እያሳያችሁ ነው ያሉት እና ለእናንተም የሚቀል ይመስለኛል። ከዛ በተረፈ ብዙ ጊዜ አንቺ ሆዬን ሰዎች የሚረዱበት መንገድ የጭፈራ ዘፈን እንደሆነ፣ የበዓል ዘፈን እንደሆነ፣ ከዛ በተረፈ ብዙ ነገር እንደማይሰራበት ነው። አንቺ ሆዬ በዚህ መንገድ መሰራት ይችላል። በዚህ መንገድ አስታመን ስናቀርበው በጣም ብዙ እጥፋቶች ያሉት የሚያምር ሆኖ መቅረብ ይችላል። ልክ እንደዚህ ማለት ነው። ከዛ በተረፈ እንደ ቅሬታ ሶፊ ያለው ነገር ባይደገም፣ ከዚህ በኋላ በፍጹም ባይደገም፣ because ሁሉም ነገር ቦታ አለው። ይሄኛው ቦታ ሙዚቃን የምናቀርብበት ቦታ ስለሆነ በዛ መንገድ ብቻ የተቃኘ ነገር ብንሰማ ለሁሉም ሰው ጥሩ ነው ብዬ አስባለሁ። ከዛ በተረፈ ግን ለውጥህን ስላየሁት በጣም ተደስቻለሁ። በጣም።
እሺ በሪሁን ጥሩ ነው እንደተባለው ለውጦቹ ጥሩ ናቸው። አንቺሆዬ ብዙ ጊዜ የሰራ አንቺሆዬ በዘለሰኛው ብቻ የምታውቀው ይመስለኛል። በዘፈኖች ውስጥ የሰራ አይመስለኝም። ጉሮሮ ላይ አዲስ ሆኖ በጣም ሰማዋል። በተለይ ወደ ዘለሰኛው ስትመጣ ትክክል መጥቶ ሌላው ላይ በተለይ መነሻው ላይ ስትነሳ እንጉርጉሮ ላይ ወደ minor ወደ ትዝታ minor አይነት ስሜት እዛ ላይ እንደዚህ አይነት ነገሮች እንደምትወድ ቢገባኝም ጉሮሮ አንቺሆዬ ላይ እንዳልሰለጠነ በደንብ ደግሞ የሚነግረኝ ነገር አለ። እሱ ላይ በደንብ ማድረግ አለ። ሌላው ጥርስን ገጠም አድርገህ ነው የምትጫወተው። ጉልበት አለህ እንጂ አፍ አከፋፈት ላይ ትንሽ መስራት ይኖርብሃል። እሱ ምክንያቱም እንደዚህ የተዘጋ አይነት ነገር ይሰማል እና ሳይህም ደግሞ እንደሱ አይነት ነገር ነው። እሱን አድርገው። ሌላው ግን የዘለሰኛው ትንሽ እንትን እንዳይፈጥር እኛም ራሳችን check ማድረግ የሚኖርብን ነገር ይኖራል። አንዳንድ ጊዜ ዘለሰኛን መዝሙር ውስጥ የማይከቱትም አለ። አንቺሆዬ ቅኝት የመዝሙር ነው ማለት አይደለም። በእርግጥ ሁሉም ቅኝት መዝሙር ይሰራበታል። አንቺሆዬ የሚለውም ራሱ ቃል ያገኘው ከመዝሙር ውስጥ ሳይሆን ከዘፈን ውስጥ ነው። አንቺሆዬ ለኔ የሚለው ዘፈን ድሮ ያው ብዙ ቅኝቶ የኢትዮጵያ ቅኝቶች መጀመሪያ በተሰራባቸውና በጣም በታወቁበት ዘፈን ነው የተሰየሙት። ትዝታ በትዝታ ዘፈን፣ ባቲ በባቲ ዘፈን፣ አንቺሆዬ የሚለው አንቺሆዬ ለኔ በሚለው ዘፈን፣ አምባሰል የሚለው አምባሰል በሚለው ዘፈን ነው ስማቸውን የያዙት። ትንሽ confusion አለ ዘለሰኛንና መዝሙርን ጋር ያለውን ነገር እሱን ነገር እኛ ራሳችን ማጥናት ይኖርብናል። ምንድነው መሆን ያለበት የሚለው ነገር ምክንያቱም ግን አንተ የገጠምከው ግጥሙ ጋር ያለው ነገር እዛ ላይ ያለ ሸክላ ሰሪ ደህና ታላት ጾም አዳሪ ማን በነገራ ጥበቡ ሸክላ አፈር መሆኑን ነው አይደል? እና አንዳንድ ጊዜ ሌላም አይነት ግጥም እዛው ዘለሰኛ ላይ ይደረግና ይሰሩታል። ትክክል ላይሆን ይችላል፣ ግን check ማድረግ ያስፈልጋል። ግን ልክ ሶፊ እንዳለ ያን ሶፊ ያለውን ነገር ለመቃወም ሳይሆን አጠቃላይ ሐሳቡን ይሄ ነገር ለምን እናንተን ወደዚህ ጋር እንደሚያመጣ እንደሚያሳስት ስለገባኝ ነው። እሱን ለማድረግ ነው። ሶፊ ወዳለው ስመጣ ግን ባይሆን ደስ ይለኛል። እኔም ራሴ ልክ ሁለቱ ነገር አብረህ ስትሰማው ከዛ ጋር ሲጀመር የግጥሙም ሐሳብ ሁለቱም አብሮ አይሄድም። እዛ ጋር የዓለማየሁ እሸቴን ስትሰራ የነበረበት ነገር ጋር ከዛ ጋር የሚሄድ አይመስለኝም ሐሳቡን እና anyways እሱንም check ማድረግ ምክንያቱም ሲገጣጠም ዘፈን ከመልእክትም ከሐሳቡም ከምናምን ጋር አብሮ ግጥም ማለት አለበት። ዝም ብሎ ቅኝቱ አንድ አይነት ስለሆነ ብቻ አይደለም መሆን ያለበት፣ ሌሎችም እንድትማሩት ማለት ነው። በተረፈ ጉልበት አለ፣ የቅኝት ቁጥጥር ሙከራና ያደረግከውን ነገር አይልሃለው እንጂ እንደው እንደምንም ብታልፍ አይነት ነገር በሚለው ነው እንጂ እውነት ለመናገር በጣም የሚያስደስት performance ነው ለማለትም ትንሽ ይከብደኛል።
የተባሉት ነገሮች ይስተካከሉ። የዛሬ ውጤት ቢጫ ነው።
ሆዴ ክፉ ዳዬ መሆኑን አወቅኩ፣ ሆዴ ክፉ ዳዬ ሲራባ ሳደኩ፣ ብድር እንደ በላን አንጀቴን አፈርኩ።
እህል ውሃ ሲለኝ ሆዴንም አፈርኩ። የገዛ ገላዬን ሳጣ እየታዘብኩኝ፣ የገዛ ገላዬን ሳጣ እየታዘብኩኝ፣ ሳቅ የለኝም ወግ የለኝም፣ ሆዴ የሚመቸውማ ሆዴ የሚደላውማ ከስንቱ በተስማማ የችግር ቀን ጠላት ወርቆብኝ በላዬ ማጣቱን ማስታመም አልቻለም ገላዬ። ልብስም ቀን ይሰጣል ታጥቦም እስኪጸዳ፣ ማሰብም ለሁር ነው ለማይቀረው ዕዳ። የሰው ቤት እንደ እሳት እያንገበገበኝ እያንገበገበኝ አስለመነኝ ሆዴን ሲጎል የራበኝ፣ ከውር ተፈጥሬ ቀንም ከማይሰጠው ቀንም ከማይሰጠው ቀምሶ ለማደር ነው እምሽቆጠቆጠው እምሽቆጠቆጠው። ተው እንጂ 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 ወዴ ታገስ እንጂ ተው እንጂ ሲያጡ ቀን ስጥ እንጂ።
ወደ እንትኑ ከመግባታችን በፊት ምናልባት አብርሽ የምታውቅ ከሆነ አላውቅም፣ ይሄ ዜማ እውነተኛ ታሪክ ላይ ተመስርቶ እንደተሰራ በቅርብ ሰምቻለሁ እና emotion እንደዚህ በደንብ ማጋባት የሚችል ስራ ነው። Detail ኡም ብዙ አልገባበትም፣ ለጠቅላላ እውቀት እንዲሆን እውነተኛ ታሪክ ላይ የተመሰረተ ስራ ነው። መጀመሪያ ዜማውን የተሰራው፣ ዜማውን በቦታው ላይ የነበረ ሰው ነው የሰራው። ከዛ በኋላ ለግጥም ጸሐፊው ተሰጥቶ ነው ይሄንን አይነት በደንብ ጸጋዬ በጣም ጥሩ አድርጎ masterpiece የሆነ ስራ አድርጎ እንዲቀርብ ተዘጋጅቶ አድርጎ የሰራው ዘፈን ነው እና በጣም ስሜት ያለው ዘፈን ነው። ወደ አንተ ስመጣ እሱን ነገር በደንብ በከፊል አግኝቼዋለሁ። በደንብም ባይሆን በከፊል አግኝቼዋለሁ። ግን ምን ማድረግ ትችል ነበር? ሙሉ ማድረግ ትችል ነበረ። ጎደልብኝ ያልኩህ ወደ መጨረሻ ላይ በደንብ ከውስጥህ ገፍቶ የሚወጣ የነበሩ ነገሮች ነበሩ። ዜማው እንደዛ እንዲሆን ይፈልግ ነበረ። Dynamics ኡ እንዳለ ሆነው እዛው ላይ በደንብ ሙሉ ድምፅ የምንለው መጀመሪያው ላይ ለራስህ ታውቆ ከነበረ አላቅም፣ በጣም የተኛ ድምፅ ነበረ። በቃ በደንብ መቀስቀስ የሚፈልግ አይነት ማለት ነው። ወደ መሀል ላይ ነው ወደ ሙዚቃው ስሜት እየገባ የመጣው። ከዛ በተረፈ ድምፅ በጣም ነው የሚያምረው። በደንብ bass የምንለው አይነት ነው። እሱ ላይ ደግሞ ጉልበት ያለው ድምፅ ነው። ከሱ በመቀጠል ደግሞ ብዙ ጊዜ bass vocalist የምንላቸው ሰዎች ornament ማድረግ ወይም መቀለጽ ብዙ ጊዜ ይቸገራሉ። እሱን አንተ ላይ በፍጹም አላየውም። በጣም ጥሩ ነበረ። ምናልባት እንደ ሙዚቃውን እንደ አቀራረብ ሙሉ አድርጎ የማቅረብ ችግር ነው የታየኝ። ከዛ በተረፈ ግን የጎደሉት ነገሮች እነዚህ ናቸው። የእነሱን እንስማና ወደ ሙሉ ውሳኔው እንሄዳለን።
እሺ ብርሃኑ፣ ጥሩ ነው፣ ጥሩ ነው በሆነ ደረጃ። ያው እዚህ ጋር ማናችሁም አትደርሱም ጥሩ ባትሆኑ። ሁልጊዜ ማወቅ የሚያስፈልገው ነገር በዚህ ከባድ ውድድር ውስጥ ሶስተኛ ዙር ላይ አንድ ሰው ሲደርስ ጥሩ ሳይሆን አይደርስም። ከዛ በኋላ ከሶስተኛ ዙር በኋላ ግን በሚኖሩ እንከኖች፣ በሚፈጠሩ ነገሮች ነው ሰዎች ከሰዎች እየተለዩ የሚሄዱት እንጂ ስለ ተሰጥኦ ስለምናምን የምናወራበት ጊዜ አይደለም። በጣም ቆንጆ ድምፅ አለ፣ የታወቀ ነው፣ ጥሩ ነው። ግን አገላለጽ ዘፈኑ የሚፈልገው ከመረጥከው ዘፈን አንጻር ዘፈኑ የሚፈልገውን energy ግን የለም። ዘፈኑ የሚፈልገው energy የለም። እሱ ነው ደግሞ አሁን የሚታየው እና የሆነን ዘፈን መዝፈን አይደለም ከእናንተ አሁን የሚጠበቀው።
እኔ አሁን እየተቸገርኩ ያለሁት እንደሱ ነው። ዘፈኑን መጫወት ልክ እንደ ሁለተኛ ዙር ጋር ያለ ዘፈኑን መጫወት ብቻ ይሆናል። ግን የሚገርሙ ቴክኒኮችን ልታሰሙን ነው። አንዳችሁ ከአንዳችሁ የምትሻሉበትን ነገር ያለህን ያንተን የተለየ ነገር ነው እንጂ ዝም ብሎ አንድ ሰው ስለዘፈነ ብቻ ውድድሩ ላይ እንትን ለማድረግ ይከብደኛል። እኔ የሆነ ነገር ማየት አለብኝ። በቃ unique የሚያደርገው አንድን ሰው የተለየ ነገር ተሰጥኦን ዘፈንም ሲመርጥ ያንን የእሱን የተለየ ነገሩን የሚያሳይለትን ነገር ነው እዚህ ጋር መምጣት ያለበት። ዝም ብሎ መዝፈን ነገር ሲሆን ግን እንደ ሁለተኛ ዙር እንደ አንደኛ ዙር ሲሆን ትንሽ እየተቸገርኩ ነው እና ከባድ ነው። ያንተ አገላለጽ አለ አፍ አከፋፈት ጋር ከዚህ በፊትም አንስተናል፣ እርግጠኛ ነኝ። እሱ ላይ ባለው ነገርና ኦ የምትለው ነገር አይነት ነገር አለ፣ ወደዛ ነገር ትወስደዋለህ ሁሉንም። እሱ ደግሞ የዘፈኑን ቅርጽ ደግሞ ምናምን ይቀይረዋል። እሱ ላይ ትንሽ መጠንቀቅ ይኖርብሃል። ሁለተኛ ደግሞ ይሄ ዘፈን ከባድ ዘፈን ነው። ያው ዘፈኑ የሚፈልገው ጉልበት አለ፣ እሱ ጉልበት የለም ብትጫወተው ማለት ነው። Range ኡን ማውጣቱን ብቻ ሳይሆን ጉልበቱ ደግሞ ይፈልጋል። እሱ ትንሽ ደካማ ሆኖብኛል እኔ።
ስለዚህ በፍጹም በፍጹም ያለህ ነገር እንዳይቀንስ በዚሁ ይቀጥል። በሌላ ፕሮግራም በሌላ ዝግጅት እንገናኛለን። ለዛሬ ቀይ ነው bye።
ሞት አደላሎ አፈር ካልተጫነ ቃሌን አላጥፈውም ካንቺ ጋር ኗሪ ነኝ። ውበትሽ ኩራዜ ይበራል ከቤቴ፣ ጠረንሽ ፈውሴ ነው የፍቅር እመቤቴ። ውበትሽ ኩራዜ ይበራል ከቤቴ፣ ጠረንሽ ፈውሴ ነው የፍቅር እመቤቴ። ሞት አደላሎኝ አፈር ካልተጫነኝ ቃሌን አላጥፈውም ካንቺ ጋር ኗሪ ነኝ። ሞት አደላሎ
እስቲ እዚህ rhythm ኡን እንስማው እንድታውቀው አንተ ራሱ ዝም ብለህ እንትኑ ነው።
ሞት አደላሎ አፈር ካልተጫነኝ ቃሌን አላጥፈውም ካንቺ ጋር
ትንሽ tempo ን ጎትትለት እስቲ።
ሞት አደላሎ
ትንሽ ከዚህ ፈጠን
አፈር ካልተጫነኝ ቃሌን አላጥፈውም ካንቺ ጋር ኗሪ ነኝ።
አይደለም።
የእንትን አይደለም፣ የ tempo ጉዳይ ሳይሆን tempo የመጀመሪያው ትክክል ነበር፣ ግን እሱ space ሳይሰጥ በላይ በላይ ነው የሚሰራው። ለዛ ነው።
አይ ነው፣ አይ እንደ ጎትቶ እንዲገባው አይነት ነው እንጂ ምንም ገባህ አይደል? አንተ ሌላ ቦታ እንደሆንክ rhythm ኡ ጋር ያለው ነገር ምንም የ rhythm concept ኡም ያለ ሁሉ እስከማይመስል ድረስ እንደሱ ነገር እሱን እንድታየው ነው ምን ያህል ልዩነት እንደሆነ። ከሙዚቃ ጋር ቢሆን በቃ ምንም ልትጫወተው የማትችለው እሱ ነው። ያው ልምድ እንግዲህ ይፈልጋል፣ ልጅም ስለሆንክ እሱ ላይ እንትን ማድረጋል።
ፋኒኤል በቃ ከባለፈውም በጣም ዝቅ ብለህ ነው የመጣኸው። በጣም በጣም እንዳይደለም እንደ ሶስተኛ ይሄ የአንደኛ ዙር ላይ ራሱ የሚቀርብ አይነት performance ነው የሚመስለው። በጣም ዝቅ ብሏል።
ደስ የሚል ድምፅ አለህ፣ ቆንጆ ድምፅ አለህ። መስራት ይኖርብሃል እንጂ ተፈጥሮ አለ።
ያው ተፈጥሮ ስላለ ነው እዚህ ሶስተኛ እዚህ ድረስ የደረስከው።
አዎ አዎ፣
ግን ያቀረብከው ነገር ግን ለሶስተኛ ሳይሆን ለአንደኛ የሚሆን አይነት አቀራረብ ነው። ብዙ ነው ችግሮቹ፣ ተነግሮ ማያልቅ አይነት ነው። Shift ያደርጋል key፣ ዘፈኑ በደንብ አልገባህም፣ የዘፈን አመራረጡ ብዙ ብዙ ናቸው ችግሮቹ። ያው ስራ ይፈልጋል። ለሚቀጥለው season በደንብ ተዘጋጅተህ ብትመጣ ነው የተሻለ የሚሆነው። ስለዚህ የዛሬ ውጤት ቀይ ይሆናል።
አንተ ጋር
ለዛሬ ይብቃን። በባላገሩ ምርት ለሳምንት ይቆየን። ለነገ ደግሞ በባላገሩ ምርጥ እንገናኛለን። በአባቶቻችን ምርቃት ቸር አይለፈን።
ክፉ ያገኘን። ይህ የባላገሩ ምርት የውዝዋዜ ውድድር ሰዓት ነበር።